ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ወደ ጉዳይ ቀጥታ ነው የምገባው። አረብ ሀገር ብዙ አመት የቆየን ሰዎች አለን እና ግን ብር ምንም ያልያዝን፣ ብዙ አመት ሰርተን በቃ በአመቱም እዚያው በአመቱም እዚያው ለውጥ የሌለው ነገር፣ እኛ ግን ደከመን የምንል ብዙዎች አለን comment ም ላይ ማለት ነው። እና በየቲክቶኩም በየሁሉ ቦታ social media ላይ ሲታይ ብዙ አመት ሰርተው ቤት የሌላቸው፣ እጃቸው ላይ ገንዘብ የሌለ እና በቃ ድክም ያላቸው፣ አመቱን ወደኋላ ሲቆጥሩት ይሄን ያህል አመት ምን ሰራሁ የሚሉ ብዙ እህቶቻችን አሉ። እና ማድረግ ያለባችሁን ከትንሽ ከብዙ በትንሹ እነግራችኋለሁ ማለት ነው። እሱ ምንድነው? በቃ ወደኋላ ማሰብ ትታችሁ፣ እስካሁን ያሳለፋችሁትን ጊዜ መቁጠር ትታችሁ፣ አእምሯችሁን አረጋግታችሁ አሁን ባላችሁበት ደረጃ ምን ማድረግ እችላለሁ ብላችሁ በቃ ወደፊት ማሰብ አለባችሁ። ለምን ወደኋላ ያለፈው አልፏል። ወደኋላ ያለፈውን ነገር ማስታወስ አእምሮ ማዞር ነው እንጂ ምንም ፋይዳ ጥቅም የለውም። ጥቅም ለሌለው ነገር ደግሞ ጭንቅላትን ሀሳብ ውስጥ ወይ ደግሞ ጭንቅላት እንዲጎዳ ማድረግ ጉዳቱ ያመዝናል እንጂ ጥቅም የለውም ማለት ነው። እና የእስካሁን 7 አመትም ቆዩ፣ 6 አመትም ቆዩ፣ 4 አመትም ቆዩ ያለፈው አልፏል። ወደፊት ግን ምን ማድረግ አለብን ብላችሁ አእምሯችሁንም በቃ ወደፊት ብቻ ማሰብ አለባችሁ። እሱም ስልክ የምታበዙ ከሆነ ከዘመድ ጋር፣ ከጓደኛ ጋር፣ ከቤተሰብ ጋር በቃ እሱን ቀንሳችሁ ለዓላማችሁና ለዓላማችሁ ብቻ መኖር አለባችሁ ማለት ነው። ምክንያቱም ስልክ በደወልን ቁጥር ቤተሰብ ጋር የሆነ መዘዝ ይዞ ነው የሚመጣው፣ እውነት ለመናገር ማለት ነው። ባወራችሁ ቁጥር እከሌ እንዲህ እኮ ነው፣ እከሌ ታሞ እንደዚህ፣ እከሌ እንዲቸግሮት ስትባሉ እኛ ደግሞ የመጨከን አእምሮ የለንም። ያን አውጥተን እንሰጣለን። እናትም ሆነ አባትም ሆነ በቃ እስካሁን ካደረጋችሁ፣ ለእናትም ሆነ ለእህት ለወንድም እስካሁን ካደረጋችሁ ከእንግዲህ ደግሞ ለራሳችሁ መኖር አለባችሁ። እስከ መቼ ሰው ቤት ይኖራል? ስለዚህ በቃ እስካሁን ስልክ ቤተሰብ ጋር በጣም እያወራችሁ ብር የሚጠይቋችሁ፣ በደወላችሁ ቁጥር ብር የሚጠይቋችሁ ከሆነ በሳምንት አንዴ ወይ ደግሞ በወር አንዴ ደህንነታቸውን ብቻ እየጠየቃችሁ save ማድረግ አለባችሁ። በወር አንዴ ስትደውሉ ቢያንስ አንድ ወር ሞልቷችኋል። በቀጣይ ወር እንኳን የአንደኛውን ወር save ታደርጋላችሁ ማለት ነው። ግን በየ15 ቀኑ የምትደውሉ ከሆነ ገና ደሞዙ ሳይመጣ ብር ላኪ፣ ብር ላኩ፣ እከሌ ታሟል፣ እከሌ ችግር ደርሶበታል፣ ወይ ደግሞ ይሄ እንደዚህ ሆኗል ተብላችሁ ያ ወር ሳይደርስ ብሩ መሄጃውን ያበጃል ማለት ነው። ስለዚህ አንደኛና አንደኛ ነገር በጣም ስልክ መቀነስ አለባችሁ ብዬ ነው የማስበው እኔ እንደራሴ ማለት ነው። ምክንያቱም ለውጡን ታወታላችሁ። ሁለተኛ እናንተ ብር ሳትሰጡ ወደ ራሳችሁ መመለስ ስትጀምሩ ያ በየቀኑ የሚደውላችሁ ጓደኛም ሆነ ዘመድ ይሸሻችኋል፣ ይርቃል። ግን ደግሞ እናንተ እየሰጣችሁ ከሆነ ሁሌ ይደውልላችኋል። ናፈቅሽኝ፣ ናፈቃችሁኝ፣ ናፈቅሽኝ፣ ጠፋሽ፣ እንዲህ ኮንሽ ይልሻል ማለት ነው። ለምን ያችን ወር ይቆጥራል፣ ያችን ብር ይፈልጋሉ ማለት ነው። እና እንዲህ የምለው ግን ቤተሰብ ከአንቺ በጣም ለቤተሰብ ብዙ አመት ለቤተሰብ ያገለገልሽ ወይ ደግሞ ብርሽን ለቤተሰብ lose ያደረግሽ ያወጣችሁትን ሰዎች ነው እንጂ ሁሉ ቤተሰብ ብር ይፈልጋል ማለት አይደለም። አንዳንድ ቤተሰቦች ደግሞ አሉ ያለውን የአንድ ወር ብልክ የ2 ወር አድርገው የሚጠብቁሽ። ምክንያቱም ወይ ቦታ ገዝተውልሽ ወይ ደግሞ ቤት ከጀመርሽ ቤትሽን አሰርተውልሽ፣ ባልም ይሁን ጓደኛም ይሁን እናትም ይሁን አባትም ይሁን እህትም ወንድምም የተሻለ ስራ ሰርተውላችሁ በብራችሁ የተሻለ ነገር አድርገው የሚጠብቁ አሉ። እነሱን አይደለም እየተናገርኩ ያለሁት። ለእነሱ እግዚአብሔር ውለታቸውን ይክፈላቸው እያላችሁ ጸሎት ማድረግ ነው። እኔ ግን እስካሁን ብዙ አመት ቆይታችሁ ምንም እጃችሁ ላይ የሌላችሁ እና በቤተሰብ ብራችሁን የተበላችሁ ወይ ደግሞ ብር አልያዝ ላላችሁ ነው እያወራሁ ያለሁት ማለት ነው። እሱም በቃ ወጪዎችን ጠለባት የምትጠልቡ ከሆነ፣ እቃ የምትገዙ ከሆነ፣ ከኦንላይን ላይ ብዙ ነገሮችን shopping የምታደርጉ ከሆነ እነሱን ሁሉ መቀነስ አለባችሁ። ምክንያቱም 1 ብር 2 ብር ዋጋ አላት ኢትዮጵያ ስትሄድ። በዚህም 50 ድርሃም ጠለባት ብትጠልቡ ወደ ኢትዮጵያ ስትመነዝሩት ዋጋ አለው እና ለዚህ ስለምናገኝ ምንም ላይመስለን ይችላል። በኋላ ግን ወደ ኢትዮጵያ ስንገባ ብዙ ነገር ያወጣነው ነገር አእምሯችንን ወደኋላ ስንመለስ ለምን ይሄን አደረገው ብለን እንድንጸጸት ያደርገናል ማለት ነው። እና አስቡበት እህት ወንድሞቼ ነው የምለው።
እመጣለሁ። በተደጋጋሚ ደግሞ subscribe፣ like አድርጉኝ፣ share አድርጉልኝ፣ comment ስጡኝ፣ አበረታቱኝ። ብዙ ብዙ ሀሳቦችን እናነሳለን። እኔም subscribe አደርጋችኋለሁ። Comment ላይ ጻፉልኝ። እና ደግሞ ብዙዎች አለን ወደ ሀገር ቤት ስንገባ በጣም ብዙ የምንጨነቅ፣ ምን ላድርግ ለዘመድ፣ ምን ላድርግ፣ ምን ገዝቼ ልሂድ፣ ምን ላድርጋቸው፣ እሱንም ማሰብ ማቆም አለባቸው። በቃ መቀነስ አለባችሁ። ወጪዎቻችሁን በጣም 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 መቀነስ አለባችሁ። እዚህ ሀገር የምናወጣው ነገር ኢትዮጵያ ስንሄድ በጣም ዋጋ ያስከፍለናል። እና እዚህ ከሆነን ይህንን መስራት አለብን፣ እዚህ ከሆነን አቅደን መሄድ አለብን፣ ይህንን መስራት አለብን፣ ይህንን ማድረግ አለብን ብላችሁ ወስናችሁ ነው መሄድ ያለባችሁ። ወይ ደግሞ ለመመለስ ከሆነ የምትሄዱትም በቃ እኔ እመለሳለሁ ብላችሁ ወስናችሁ ከዚህ ሁሉን ነገር አስተካክላችሁ መሄድ አለባችሁ። እዚያ ከገባችሁ በኋላ ያለ እቅድ ከገባችሁ በኋላ ተመልሳችሁ ስደትን ነው የምትመርጡት ማለት ነው። ከዚያ ሁሉ ደግሞ እዚህ ከሆናችሁ አስተካክላችሁ መግባት እና መወሰን አለባችሁ። ምክንያቱም እኛ 7 ዓመት 6 ዓመት እዚህ ስትቆዩ በፊት ትታችሁት እንደመጣችሁት ኢትዮጵያ አይደለም፣ የተወሰነ ልዩነት አለው። ያን ነገር ደግሞ መቋቋም አትችሉም ማለት ነው። ከዚህ አቅዳችሁ አስተካክላችሁ ሁሉን ነገር አስባችሁበት ካልሄዳችሁ። እና እግዚአብሔር ለማንኛውም የልባችሁን መሻት ይሙላላችሁ። Comment፣ share፣ subscribe አድርጉኝ።